ሰላም የተወደዳችሁ ውድ ቤተሰብ እንዴት ናችሁ? እንኳን ከ2013 ወደ 2014 እግዚአብሔር አምላካችን በሰላም፣ በጤና፣ በድል፣ በኃይል እንኳን አሻገራችሁ። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት ለእኛና ለሕዝባችን፣ ለእኛና ለምድራችን ሆኖ 2013ን ተሻግረን 2014ን አሃዱ ብለን ገብተናል። ዛሬ የእግዚአብሔር ስለረዳን ዘመን የሚሰጥ እግዚአብሔር ነው። ዘመን ለሰው ልጆች የተሰጠ እድል ነው። በዘመን ውስጥ ግን የምንጠቀመውን ነገር አውቆ መጠቀም ደግሞ የኛ ነውና እግዚአብሔር አምላክ የተባረከ ይሁን። አጭር መዝሙር አብረን ዘምረን ከዚያ ጸልየን እግዚአብሔርን ቃል ተካፍለን ደግሞ እንጸልያለን። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር 2014ን የድል፣ የስኬት፣ የፍሬያማነት ዘመን ያደርግልናል። የሰላም፣ የእርቅ፣ የአንድነት ጊዜም ያደርግልናል። እግዚአብሔር ምሕረቱ ብዙ ስለሆነ፣ እግዚአብሔር በእኛ ተስፋ ስለማይቆርጥ፣ ተስፋ የማይቆርጥ፣ የሚራራልን፣ የሚያግዘን፣ የሚደግፈን አምላክ ስላለን እግዚአብሔር አምላክ የተባረከ ይሁን። ስለዚህ እንደገና እግዚአብሔር ያስነሳናል። እንደገና እግዚአብሔር ያስታርቀናል። እንደገና እግዚአብሔር እጅ ለእጅ ያያይዘናል። እግዚአብሔር ኃይላችንን ያድሳል። እግዚአብሔር የተናገራትን ለምድራችን ያለውን ከአፉ የወጣውን ቃል ማንም ስለማይከለክለው፣ ማንም ስለማያስቆመው፣ ባንተም ባንቺም ቤት ላይ፣ በሕይወት ላይ፣ በነፍስ ላይ የተናገረውን እግዚአብሔር ማንም ሊያስቆመው ስለማይችል እግዚአብሔር ይፈጽመዋል። ግን እግዚአብሔር በጊዜው ይመጣል። እግዚአብሔር ታማኝ ስለሆነ ይመጣል። ክብር ለጌታ ይሁን። ደግሞም እግዚአብሔር እንደተናገረ ያደርግልናል። ክብር ለጌታ ይሁን። የተወደዳችሁ አብረን የእግዚአብሔር ፊት አንድ መዝሙር እንዘምራለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ደጉ ጌታ። ሃሌሉያ። ሃሌሉያ። ኢየሱስ። ሃሌሉያ።
በቆዘምኩበት ዘመን ፈታ ከፍሎ ሊያረገኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። ባለቀስኩበት ዘመን ፈንታ ደግሞ ሊያስቀኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። የካሳ ዘመን አለ ከፊቴ፣ አለ ከፊቴ፣ ለውጣ ልውረስ ጠላቴ ዞር በል ጠላቴ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ።
ሃሌሉያ።
የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ።
ሃሌሉያ። ከአንተ ጋር ከአንቺ ጋር እግዚአብሔር የገባውን ኪዳን፣ እግዚአብሔር ከኔ ጋር ከሕዝቤ ጋር የገባውን ኪዳን የሚፈጽም ታማኝ አምላክ፣ ውል የማያፈርስ ጽኑ አምላክ፣ ነበር የማይል ታማኙ ጌታ ይመጣል። ሃሌሉያ።
ወገን ዘመድና ባይተዋር ብቸኛ ጌታ መጣልኝ። በሰው አቆጣጠር ቢመስል የዘገየ እውነተኛው ዳኛ ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ብርሃኔ ነው።
ጌታ
የጠራኝ እግዚአብሔር አይጥልም አውቃለሁ። እንዳይሰማ ያንተን ስብከት
ውሸታም ነህ የውሸት አባት።
ፈጣሪ ለእኔ ልታማ ብዙ መች ልታቅማማ።
ሞክር እኔስ የማምነው ይሄን ነው፣ እግዚአብሔር ለኔ መልካም ነው። እኔስ የማምነው ይሄን ነው፣ ኢየሱስ ለኔ መልካም ነው። ለአንተ ለእኔ እግዚአብሔር መልካም።
ሃሌሉያ። ሃሌሉያ። ሰይ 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 ሰይ። ሃሌሉያ። በዓላማ የተፈጠርክ፣ በዓላማ የምትኖር፣ በዓላማ የምትኖር ኃያል ሆይ፣ እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንተ ጋር ነው።
መከራዬንም ቀኑን ጠብቆ መጣልኝ።
ሊያስረሳኝ ባለቀስኩበት ዘመን ፈታ
ደግሞ ሊያስቀኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። የካሳ ዘመን አለ ከፊቴ፣
አለ ከፊቴ።
ልውጣ ልውረስ ምክንያቴ፣ ዞር በል ጠላቴ፣ የበቀል ቅባት ስላረፈብኝ ኪዳን ፈርሷል።
ሃሌሉያ። ሰይ። ሃሌሉያ። ኦ ሰይ። ሃሌሉያ። ደስ ይበላችሁ በጌታ።
ከላይ ያዞልኛል የሰማይ አባቴ፣ ሞልቶልኝ ትረፍርፎ በበረከት ቤቴ። የሚያስፈልገኝን ስለሚያውቅልኝ ከኔ ይልቅ ለኔ የሚያስብልኝ አባት አለኝና እጅግ ባለጠጋ፣ ለምንስ ልሳቀቅ እንዴት ብዬ ልስጋ? ጠላቴ ሆይ ስማ፣ ብወድቅ እነሳለሁ።
ንገረው፣ ለጠላት ንገሪው። ሃሌሉያ። ድል ሰጥቷል፣ ተሻግራል። ነገ በእግዚአብሔር ብርሃን ነው። ሃሌሉያ።
ያንተ ስብከት ውሸታም
ውሸት አባት
ፈጣሪ
እኔ ልታማ ብዙ ሞክር
መች ልታቅማማ?
ይሄን ነው፣ ይሄን ነው፣ እግዚአብሔር ለኔ መልካም ነው። ስማምነው ይሄን ነው።
ኢየሱስ ለኔ
እሰይ። ሃሌሉያ።
የካሳ ዘመን፣ የክብር ዘመን፣ የሞገስ ዘመን አለ ከፊቴ፣ አለ ከፊቴ። ልውጣ ልውረስ ወግድ ጠላቴ፣ ዞር በል ጠላቴ፣ የበቀል ቅባት ስላረፈብኝ ኪዳን
ሃሌሉያ።
የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም እንዳልሰማ ያንተ ስብከት
እሰይ። ውሸታም ነህ፣ የውሸት አባት፣ ፈጣሪ ለእኔ ልታማ ብዙ ሞክር
መች ልታቅማማ?
የማምነው ይሄን ነው፣ እግዚአብሔር ለኔ
መልካም ነው። እኔስ
የማምነው ይሄን ነው፣ መልካም ነው።
ኢየሱስ ለኔ ክብር ይሁን ለስሙ፣ ይስሙ፣ እልልታ ይግባ ለሱ ነውና የተገባው።
ክብር ይሁን። ሃሌሉያ።
ሰማይ ምድር ይስሙ፣ እልልታ ይግባ ለሱ ነውና የተገባው።
ሰይ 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 ሰይ። ደስ ይበላችሁ የተወደዳችሁ። እግዚአብሔር፣ ሃሌሉያ፣ ክፋትና ተንኮል የሌለበት ቅኑ አምላክ ነገ በፊት ብርሃን ነው ወንድሜ። ሃሌሉያ። ኃይል እግዚአብሔር ነው። ደስ ይበልህ በፈጣሪ። ኦ ደስ ይበልሽ እህቴ።
ምድርም ይስሙ፣ እልልታ ምድርም ይክበር፣ ለእሱ ነውና የተገባ።
ሰይ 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 ሰይ። ሃሌሉያ። እሰይ ሰይ ሰይ ሰይ። ሃሌሉያ። እሰይ። ሃሌሉያ። ክብር ለጌታ ይሁን። የተወደዳችሁ አብራችሁኝ እንደምታመልኩ አምናለሁ። ሊመለክ የሚገባው አምልኮ ለጌታ ነው። ሊመለክ የተገባው ሰማያትን ሰማያት ሰማያትን ለቆ የወረደ፣ ሞትን ድል አድርጎ የተነሳ፣ መቃብርን ፈነቃቅሎ የተነሳ የትንሣኤው ንጉሥ፣ በአብ ቀኝ የተቀመጠው፣ የኔን ያንተን ሞት የወሰደው የእግዚአብሔር ልጅ፣ ሃሌሉያ፣ ሞታችንን የሞተ፣ መጽሐፉን የፈታ፣ ድል የነሳ የአብ ልጅ ኢየሱስ ክብርና ምስጋና ይገባዋል። 24ቱ ሽማግሌዎች በፊቱ ቅዱስ ቅዱስ እያሉ ያላቸውን አክሊላቸውን በፊቱ አስቀምጠው ጠዋትና ሌሊትና ቀን የሰገዱለት፣ ያመለኩት፣ የሚያመልኩት፣ ለዘላለም የሚመለክ፣ መተኪያ የሌለው፣ ሃሌሉያ፣ አቻ የሌለው፣ ሊወዳደር የማይችል፣ ሃሌሉያ፣ የነበረ፣ ያለ፣ የሚኖር፣ ሃሌሉያ፣ ንጉሥ እግዚአብሔር ልጅ ኢየሱስ ለዘላለም ይንገስ፣ ክብር ይገባዋል። ኢየሱስ ጌታ ነው። ሃሌሉያ። ዘመን የእሱ ነው። ዘመን በፊቱ ያረጃል እንጂ እሱ አያረጅም። ዘመንን የሚያስረጅ፣ ዘመንን የሚለውጥ፣ ሃሌሉያ፣ የታመነ አምላክ እግዚአብሔር እሱ ትልቅ ነው። በዘመን ውስጥ፣ በተሰጠ ዘመን ውስጥ፣ ለአንተ በሰጠው፣ ለእኔ በሰጠው ዘመን ውስጥ በታማኝነት እሱን በማምለክ፣ እሱን በማገልገል የምንኖርበትን ዓላማ እኛ ውስጥ ያስቀመጠ እግዚአብሔር ስሙ ይክበር። ክብር ለጌታ ይሁን። በእቅድ በዓላማ ለእርሱ የፈጠረን፣ ለራሱ ያዘጋጀን፣ በከበረ ደሙ የገዛን፣ ቅዱስ ሕዝብ ያደረገን፣ ርስቴ ብሎ የጠራን፣ ሊጠራን ልጄ ብሎ ሊጠራን ያላፈረብን የታመነ አምላክ ክብር ይሁንለት። ኢየሱስ ጌታ ነው። እንኳን ደስ አላችሁ፣ እንኳን አደረሳችሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። የእግዚአብሔርን ቃል አንድ ስፍራ ላይ አነብና ከዚያ እንጸልያለን። ከዛ በኋላ የእግዚአብሔርን ቃል እንካፈላለን። ኢየሱስ ጌታ ነው። መነሻ የማደርገው ክፍል መኃልየ መኃልይ ላይ ያለ፣ መኃልየ መኃልይ ላይ ምዕራፍ 6 ላይ ያለ ቃል ነው። ዛሬ የምንካፈለው እግዚአብሔር እንድንካፈል በዚህ ቀን ያስታጠቀኝ ዓላማ ይዞ እንደተሰለፈ ሰራዊት ታስፈሪያለሽ የሚለውን ርዕስ ነው። ዓላማ አስፈሪ ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለዚህ እሱን ቃል አነባለሁ። እንደዚህ ብሎ ይናገራል። አንቺ በሴቶች ዘንድ የተዋብሽ ሆይ፣ ከአንቺ ጋራ እንፈልገው ዘንድ ውድሽ ወዴት ሄደ? ውድሽ ወዴት ፈቀቅ አለ? ውዴ በገነቱ መንጋውን ያሰማራ ዘንድ አበባውንም ይሰበስብ ዘንድ ወደ ሽቶ መደብ ወደ ገነቱ ወረደ። እኔ የውዴ ነኝ፣ ውዴም የኔ ነው። በሱፍ አበባ መካከል መንጋውን ያሰማራል። ወዳጄ ሆይ፣ እንደ ተርሴስ ውብ ነሽ፣ እንደ ኢየሩሳሌም ያማርሽ ነሽ። ዓላማ ይዞ እንደተሰለፈ ሰራዊት ታስፈሪያለሽ። ሃሌሉያ! ክብር ለጌታ ይሁን። እንጸልያለን። የሰማይና የምድር ጌታ እግዚአብሔር፣ በጌታ በኢየሱስ ስም እናመሰግንሃለን። ከታላቅ ምሕረትህ፣ ከታላቅ ቸርነትህ፣ ከታላቅ በጎነትህ፣ ከማዳንህ፣ ከርኅራሄህ ከተነሳ አንተ የፍጥረት ሁሉ መጋቢ፣ የፍጥረት ሁሉ ባለቤት፣ በየኔ ብለህ ለጠራቸው ደግሞ አባት የሆንክ፣ በቅዱስ ደምህ የዋጀህ እግዚአብሔር፣ ለፍጥረት ሁሉ የምትራራ፣ ፍጥረትን በተስፋ የምታኖር፣ ተስፋን ሰጥተህ የማትሸሽ፣ ማታፈገፍግ፣ ረድኤት የምትሆን ብሩክ አምላክ ስምህ ለዘላለም የተቀደሰ ይሁን። ስለሰጠህን እድል፣ ስለሰጠህን ዘመን፣ ስለሰጠህን እድል እናመሰግናለን።
2013ን አሳልፈህ ጌታ ሆይ ረድተን ራርተልን፣ እንደ ግል ራራህልን፣ እንደ ማህበር ራራህልን፣ እንደ ህዝብ ራራህልን፣ እንደ አገር ራራህልን። እናመሰግንሃለን። የወጣው እግዚአብሔር ሆይ ሊያጠፋን የተማማለ ሁሉ አላጠፋንም፣ አልበተነንም። እግዚአብሔር አልበታተነንም። ከአንተ የተነሳ ዛሬም አለን። እናመሰግናለን። ያልጠፋ ነው ከምሕረት የተነሳ ነው። ስምህ ይክበር፣ ስምህ ይቀደስ። ህዝቤን ስለ ባረክ፣ ህዝቤን ስለ ጎበኘ፣ በረድኤት ኃይል ስለመጣ፣ ዛሬም የወደቁትን ስለምታነሳ፣ የደከሙትን ስለምታበረታ፣ እግዚአብሔር ተስፋ ያጡትን ተስፋ ስለምትሰጥ እናመሰግናለን። ክብር ለስምህ ይሁን። ዛሬም እንደገና ትመጣልናለህ። የእንደገና አምላክ እግዚአብሔር ሆይ ይሄንን እግዚአብሔር የጨለማ ጊዜ እግዚአብሔር ሆይ አገፈህ ብርሃን ስላበራህበት እናመሰግንሃለን። 2014ን እግዚአብሔር ሆይ የብርሃን፣ እናንተ ያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሄድ ብለህ የተነሳ አምላካችን ሆይ ኑ የሚል ጥሪ መጥራት የምትችል አንተ ጠርተህ እግዚአብሔር አስታጥቀህ የምትልክ ብርሃን አብርተህ የምታበላ እግዚአብሔር በብርሃን ብርሃን እናያለን ተብሎ እንደተጻፈ የብርሃን ሁሉ አምላክ፣ የብርሃን ሁሉ ባለቤት፣ የብርሃን ሁሉ ምንጭ እግዚአብሔር ልጅ ኢየሱስ እናመሰግንሃለን። ጨለማችንን ወስደሃል። በሞት ጥላ ያለውን ሕዝብ ብርሃን ሰጥተሃል። እናመሰግንሃለን። ክብር ላንተ ይሁን። ጊዜውን ባርክልን፣ ቃልን ባርክልን። ዛሬም ጌታ ሆይ አንተ ተስፋ ለምታደርግ ነፍስ ሁሉ እግዚአብሔር ረድኤት እንድትሆን፣ እንድታግዝ፣ እንድትራራ፣ ተስፋ ያደረጉ ሕዝቦች ሁሉ እንዲጎበኙ፣ በዚህ ዘመን መከራውን ሁሉ በቃ እንድትለው፣ የእግዚአብሔር ጨለማውን በቃ እንድትለው፣ ህብረት፣ አንድነት፣ ሰላም፣ ፍቅር፣ ምሕረት፣ ቸርነት በምድሬ ላይ እንዲገን፣ በሰው ልጆች ላይ ሁሉ ሰላም እንዲመጣ በኢየሱስ ስም እኔ ጸልያለሁ። የሞትን አዋጅ እንድትገለብጥ፣ በብርሃን ጨለማው እንድትገፋው በክርስቶስ ኢየሱስ ስም ጸልያለሁ። አንተ ብርሃን ነህ። አንተ የፍቅር መሰረት ነህ። አንተ የአንድነት መሰረት ነህ። አንተ የሰላም መንገድ ነህ። እግሮቻችሁ በሰላም ይሄዳሉ እንዳልክ እግዚአብሔር በሰላም የምትመራ አምላክ ነህ። በእውነት እግዚአብሔር እኔና ሕዝቤን እኔና ምድሬን አስቴር እንደጠየቀች እጠይቅሃለሁ። ሕዝቤን ጌታ በሰላም ስለምትመራ የእርቅ ዘመን፣ የሰላም ዘመን፣ የአንድነት ዘመን፣ የምሕረት ዘመን፣ እግዚአብሔር የርኅራኄ ዘመን ስለምታደርግልን እናመሰግናለን። እግዚአብሔር ሆይ በኢየሱስ ስም አሁንም ደግሞ ጸልያለሁ። ጌታ በዚህ ቀን እንኳን በሆስፒታል ውስጥ ያሉ፣ እግዚአብሔር በዚህ ቀን እንኳን በጦርነት ሜዳ ውስጥ ያሉ፣ በዚህ ቀን እንኳን የሚበሉት የሌላቸው አሉ። በጌታ በኢየሱስ ስም አንተ የፍጥረት ሁሉ መጋቢ ነህ፣ ፈጣሪ ነህ። ፍጥረት ተስፋ የሚያደርግ አንተን ነው። ረድኤት የምትሆን አንተ ነህ። እግዚአብሔር በሚያስፈልጋቸው ነገር ሁሉ እንድትደርስ እንድትመጣ እጅህ ረጅም ነው። ሰው ሊደርስበት በማይችለው ክልል ውስጥ መግባት ትችላለህ። ምድረ በዳው አይከለክልም፣ ተራራው አይከለክልም፣ ኮረብታው አይከለክልም። እግዚአብሔር ሆይ ዳርቻ አይከለክልም። አንተ ጣልቃ ገብተህ ሕዝብን እንድትረዳ እንድትራራ በኢየሱስ ስም እጸልያለሁ። የኔ ጌታ በክርስቶስ ኢየሱስ ስም ጌታ ሆይ የምድሬን ታሪክ እንድትቀይር፣ የሕዝቤን ታሪክ እንድትቀይር እባክህ ጌታ እግዚአብሔር በቃ እንድትል ብርሃን እንዲበራ በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ የምዕራፍ ስለዘጋኸው ስለምትዘጋው እናመሰግንሃለን። ጌታ ሆይ አሁን በሆስፒታል ያሉ ስለሚፈወሱ፣ መድኃኒት ስለምትሆናቸው በኢየሱስ ስም፣ በጣር ያሉ፣ በጭንቅ ያሉ፣ በበሽታ ጣር ውስጥ ያሉ እግዚአብሔር ደግሞ ባዷቸው ብቸኝነት ያጠቃቸው፣ ባዶነት ያጠቃቸው እጅ ጣልቃ እንድትገባ እግዚአብሔር ያ በዮሐንስ ወንጌል ምዕራፍ 5 ላይ ያለው ሰው ሰው የለኝም ብሎ ዓይኑን አንድ ነገር ላይ አተኩሮ ከሚናወጠው ወንዝ ላይ ያ ባህር ላይ ትኩር ብሎ መልአኩ ሲመጣ ሲጠባበቅ አንተ ግን ባልጠበቀው መንገድ እንደመጣ ጌታ ሆይ ልትድን ትወዳለህ እንዳልከው አሁን ወደ ሆስፒታል እንድትገባ በኢየሱስ ስም ልትድኑ ትወዳላችሁ ብለህ እንድትጠይቅ እግዚአብሔር ብዙ ዘመን ያደከማቸውን እንድትገላግላቸው በኢየሱስ ስም እጸልያለሁ። ጌታ ሆይ የሚበሉት የሌላቸው፣ በጣር ውስጥ ያሉ፣ በመከራ ውስጥ ያሉ በኢየሱስ ስም በዚህ ቀን አንተ ለባሪያ እንኳን ለኤልያስ ቁራ ያዘዝክ በኢየሱስ ስም የሚያስፈልጋቸው መልእክተኛ እንድትልክ በኢየሱስ ስም እጸልያለሁ። ምድር ስቧን እንድትሰጥ፣ ምድር በረከቷን እንድትሰጥ በኢየሱስ ስም በዚህ ዓመት አውጃለሁ። እግዚአብሔር ምድር በረከቷን እንድትሰጥ፣ ሰማይን እግዚአብሔር እንድትከፍት፣ ምድርን ስቧን እንድትሰጥ እግዚአብሔር ሆይ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር የዘላለም አምላክ የምድሬን አየር እንድትፈውስ፣ የምድሬን ወንዞች እንድትፈውስ፣ የምድሬን ተራሮች እንድትፈውስ፣ የምድሬን ፍጥረት እንድትፈውስ፣ የሰው ልጆችን ሕሊና እንድትፈውስ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ኢኮኖሚውን እንድትፈውስ፣ እግዚአብሔር ሆይ በጌታ በኢየሱስ ስም social ነገራችን እንድትፈውስ፣ እግዚአብሔር ሆይ በጌታ በኢየሱስ ስም ፖለቲካውን፣ social ኡን፣ ኢኮኖሚውን እግዚአብሔር እንድትፈውስ በኢየሱስ ስም እኔ ጸልያለሁ። መንፈሳዊ ዓለምን እንድትፈውስ በኢየሱስ ስም እጸልያለሁ። ዛሬ በዚህ ቀን አሐዱ ብለን ስንጀምር እግዚአብሔር እንደ ኢትዮጵያዊ አቆጣጠር ዛሬ በመጀመሪያው ወር በመጀመሪያው ቀን በኢየሱስ ስም በ2014 በዚች ቀን አውጃለሁ። እግዚአብሔር ለምድሬ ሰላም በሰሜን፣ ሰላም በደቡብ፣ ሰላም በምዕራብ፣ ሰላም በምስራቅ እንዲወጣ፣ እግዚአብሔር የሰላም ጸዳል እንዲወጣ፣ የሰላም ንፋስ እንዲነፍስ በኢየሱስ ስም እኔ ጸልያለሁ። የሚጨነቁ ሁሉ አሁን እግዚአብሔር በቃ እንድትል፣ የመከራቸው ጽዋ እንዲበቃ፣ የመከራችን ጽዋ በቃ እንድትል፣ መከራችንን ከኛ ላይ እንድታነሳው በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም እለምንሃለሁ የኔ ጌታ። አሁን እግዚአብሔር በዚህም በዚያም ጌታ ሆይ በዚያም ወገኖቻችን በዚህም ወገኖቻችን ሰይጣን ባላንጋራ ግን የሰው ልጆች ጠላት፣ ደም አፍሳሽ፣ እውር የሚያደርግ፣ ጨለምተኛ የሚያደርግ፣ የሰው ልጆች ሁሉ ጠላት የሆነ ደም እያፋሰሰ በምድሬ ላይ አለ። ዛሬ ወገቡ እንድትቆርጠው፣ በዚህ ቀን እንድትመተው፣ አናቱን እንድትፈጨው፣ የሰው ልጆች ሁሉ ወደ ሕሊናቸው ሰው መሆናቸው እንዲታወቃቸው ከጦርነት እግዚአብሔር እነሆ እግዚአብሔር ለጦርነት የተሰለፉ ለሰላም ለእርቅ እግዚአብሔር እጃቸውን ልባቸውን ፍቃዳቸውን እንዲሰጡ በኢየሱስ ስም እጸልያለሁ። የኔ ጌታ በምህረት በኢትዮጵያ አየር ላይ ይሄ እንዲሆን በኢየሱስ ስም እጸልያለሁ። የእግዚአብሔር ልጅ ኢየሱስ አንተ ቸሩ ጌታ ምድሬን አስባት፣ ሰሜኑን አስብ፣ የሰሜኑን አውሬ ግደለው። እግዚአብሔር የሰው ጠላት የለንም፣ ምንም የለም ጌታው። ሰው ወንድም ወንድሙን አይጠላም። ባላንጋራችን ግን የወደቀው የሰላም ጠላት ከእግዚአብሔር ፍቃድ ውጭ ያደረገ አንድ ዘንዶ አለ። እሱ በመብረቅ በቃል ሰይፍ በመንፈስ እሳት የተቃጠለ እንዲሆን በኢየሱስ ስም እጸልያለሁ። የኔ ጌታ በኢትዮጵያ ላይ የበረከት ዝናብ እንዲሆን እግዚአብሔር ሆይ አንተ ረጂ አትፈልግም፣ አንተ አጋዥ አትፈልግም። ተስፋን የሰጠ ታማኝ ነህ። ለምድሬ እግዚአብሔር በኢየሱስ ስም ይሄ ጨለማ እንዲነጋ፣ ይሄ እግዚአብሔር 11ኛው ሰዓት ነው። ይሄ 11ኛው ሰዓት ነው። ሊነጋ ሊያቅላላ ነው። በኢየሱስ ስም መንጋት ይሁን፣ ብርሃን ይሁን፣ በኢትዮጵያ ላይ ብርሃን ይሁን። በኢየሱስ ስም በሰው ልጆች ሕሊና ላይ ብርሃን ይሁን። እግዚአብሔር በሞት ጫንቅ ላይ ያሉ ልቦናቸው የታወረ፣ የልቦናቸው መጋረጃ፣ የልቦናቸው ጨለማ፣ የልቦናቸው እግዚአብሔር እውርነት በብርሃንህ በኢየሱስ ስም እንዲሞላ ጸልያለሁ። እግዚአብሔር ሆይ በኢየሱስ ስም ይሄ ስለምታደርግ ተመስገን። ክብር ለስምህ ይሁን። እግዚአብሔር ሆይ አንድ ነገር እለምንሃለሁ። ምድሬን በዓለም አጥናፍ ላይ የተበተኑትን ሕዝቤን ኢትዮጵያውያንን እግዚአብሔር ለሰላምና ለእርቅ ልባቸው እንድታቀና፣ መልካሚቱን መንፈስ እንድታመጣ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ጠላት እንዲያፍር፣ ዲያብሎስ እንዲያፍር፣ የጨለመው ጭፍራ እንዲመታ፣ የሲኦል ደጆች እንዲዘጉ፣ የገሃነም ደጆች እንዲዘጉ በኢየሱስ ስም እጸልያለሁ። የሰው ልጆች ሁሉ ሰላም ይሁን፣ ለሰው ልጆች ሁሉ እርቅ ይሁን፣ ለሰው ልጆች ሁሉ አንድነት ይሁን። ይህ ስለሚሆን ተመስገን። የኔ ጌታ አንተ ቸር ነህ፣ ቃል ኪዳንን ታከብራለህ፣ ታማኝ ነህ፣ አትተወንም፣ ታነሳናለህ። የእንደገና አምላክ ነህ። ክብር ላንተ ይሁን። እያንዳንዱ ጓዳ ግባ፣ እያንዳንዱ ቤት ግባ። የተቸገሩትን የምታቅ፣ እንቆቅልሽን የምትፈታ አንተ የዳዊት አምላክ፣ የዳዊትን ቤት እንደገና እግዚአብሔር ሆይ ዳዊትን ድንኳን እንደገና አነሳለሁ ያልክ፣ በምህረት እመጣለሁ ያልክ፣ እንደገና መምጣት የምትችል ጌታ፣ የእንደገና ጌታ ለኢትዮጵያ በአየሯ ላይ፣ በምድሯ ላይ፣ በወንዟ ላይ፣ በሸለቆ ላይ፣ በተራራው ላይ፣ በሰው ሕሊና ላይ እንደገና የሰላም የእርቅ ንፋስ፣ የአንድነት ንፋስ እንዲመጣ በኢየሱስ ስም እኔ ጸልያለሁ። ይሄ ጨለማ የተገፈፈ ይሁን። ጌታ በብርሃን ብርሃን አለው እናያለን ተብሎ እንደተጻፈ ብርሃን ይብራ፣ ብርሃን ይብራ፣ ብርሃን ይሁን ያልክ አንተ ነህ። ብርሃን ይሁን ያለ እግዚአብሔር ነው ተብሎ እንደተጻፈ ብርሃን ይሁን። ብርሃን የሆነው ክርስቶስ በምድሪቷ አየር ላይ ይግነን። ጨለማው ይገፈፍ፣ ሐዘን ይገፈፍ፣ ሞት ይገፈፍ፣ እግዚአብሔር በሽታ ይገፈፍ፣ እግዚአብሔር ሆይ እጦት ይገፈፍ። በኢየሱስ ስም የሰው ልጆች ሁሉ ይታሰቡ። እግዚአብሔር ሆይ እያንዳንዱ ጓዳ ገብተህ እንቆቅልሽ እንድትፈታ ጸልያለሁ። ዛሬ የተነጣጠሉ እግዚአብሔር ሩቅ ለሩቅ ያሉ መንትዮች እንዲገናኙ፣ እግዚአብሔር አንዱ ነው እንዲቆሙ በኢየሱስ ስም እኔ ጸልያለሁ። የሰው ልጅ ሁሉ ከአዳም ተገኝቷል። አንድ መልክ አለው። አንድ ሰው ነው። አዳም ፍጥረት ነው። የእግዚአብሔር ፍጡር፣ በአምላክ አምሳል የተፈጠረ አምሳያ ነው፣ መንትያ ነው። በኢየሱስ ስም የእርቅና የአንድነት ጊዜ እንዲሆን እጸልያለሁ። የኔ ጌታ ይህን ስለምታደርግ ተመስገን። 2014 ይህንን ብስራት፣ ይህን ድል፣ ጦርነት፣ ረሃብ፣ ርዛት፣ እግዚአብሔር በሽታ፣ እግዚአብሔር ቸነፈር ከምድሬ ላይ ስለሚጠረግ አመሰግንሃለሁ። እግዚአብሔር ሆይ በኢየሱስ ስም መንፈሳዊ ዓለሙን እግዚአብሔር የጨለማውን ቁራጭ እየጠራረክ እንድታስወግድ ከምድሬ ላይ ጸልያለሁ። እግዚአብሔር ጣዖታት ይድቀቁ፣ አስማተኞች፣ ሟርተኞች፣ ጠንቋዮች፣ መተተኞች በስም ስልጣን ደጃቸው የተዘጋ ይሁን። እግዚአብሔር ሆይ በስም ስልጣን በጌታ በኢየሱስ ስም የተቆለፈ ይሁን፣ ላይንቀሳቀስ ይዘጋ በኢየሱስ ስም። ጌታ ሆይ ትውልዱን ያላሸቀ የሐሽሽ ቤት፣ የጫት ቤት፣ እግዚአብሔር የዳንኪራ ቤት በጌታ በኢየሱስ ስም የተዘጋ እንዲሆን እጸልያለሁ። የአመፅ መሳሪያዎች ሁሉ የደቀቁ ይሆኑ፣ ለጦር የሚዘረጉ እጆች ሁሉ የተሰበሰቡ ይሆኑ። እግዚአብሔር ሆይ ለሞት ለግድያ ልባቸው ለአመፅ የሚያሰለጥን ክፉ በስም ስልጣን የተመታ የደቀቀ ይሁን። የሰው ልጆች ሕሊና ሁሉ የተለቀቀ ይሁን። እግዚአብሔር ሆይ ይህን ስለምታደርግ ተመስገን፣ አመሰግንሃለሁ። ክብር ላንተ ይሁን። በእውነት እግዚአብሔር ይህ 11ኛው ሰዓት ነው። ሊነጋ አቅላልተዋል። ትመጣለህ ለምድሬ። አመሰግንሃለሁ። ክብር ላንተ ይሁን። በእውነት ለምድሬ ብርሃን ስለሚሆን አንተም ጨለማውን ስለምትገፋው እናመሰግንሃለን። ጌታው ረድኤታችን፣ አጋዣችን፣ ውዳችን፣ በምድራችን ባንዲራችን፣ ዓላማችን ኢየሱስ ገነት ስለምትታይ ተመስገን። እንወድሃለን። በኢየሱስ ስም ጊዜውን ባርክልን። አሜን። ባከበርከው ልጅ በኢየሱስ ስም ጸለይ። ክብር ለጌታ ይሁን። የተወደዳችሁ የአባቴ ልጆች ክብር ለጌታ ይሁን። በዓለም አጥናፍ ውስጥ ያላችሁ፣ በየትኛውም ዳርቻ ላይ ያላችሁ፣ በየትኛውም ስፍራ፣ በየትኛውም ሁኔታ ውስጥ ያላችሁ፣ ሰው ሊደርስበት በማይችለው ሁኔታ ውስጥ ያላችሁ እናንተ የእግዚአብሔር ሕዝቦች፣ እናንተ እግዚአብሔር የፈጠራችሁ አምላክና ጌታ የሆነው አምላክ የሆነው እግዚአብሔር በዓላማው የፈጠራችሁ ክቡራን፣ ኢየሱስ ጌታ ነው። ዛሬ መልእክቴ አንድ ነው። እርሱም መልእክቴ ምንድን ነው? እግዚአብሔር የተባረከ ይሁን። ዓላማ ይዘው እንደተሰለፈ ሰራዊት ታስፈሪያለሽ የሚል ነው። ታስፈራለህ የሚል ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለ ዓላማ ስናወራ የተወደዳችሁ የአባቴ ልጆች፣ ዓላማ የሚለው ቃል ከፍ ብሎ የተሰቀለ ሊወርድ ማለት የማይወርድ ከሰው እይታ በላይ የሆነ ሊታይ የሚችል ለሁሉ የተገለጠ ነገር ግን ደግሞ ሊሄድ ሊራመድ የሚችል ሩቅ የሆነ ሁሉ ሊያየው የሚችል የቅርቡም ደግሞ ቀና ብሎ ሊያየው የሚችል የዓላማ የሚለው ይሄ ታላቅ ዓላማ ያለው ሕዝብ እየበረታ ይሄዳል። ክብር ለጌታ ይሁን። ምን ማለት ነው? ዓላማ ይዞ እንደተሰለፈ ሰራዊት ታስፈሪያለሽ አላት። ምን አለ? ከምድረ በዳ ይላል። ምድረ በዳ ምንድን ነው? ከምድረ በዳ ምን ይጠበቃል? አያችሁ፣ እንደ ግልም እንደ ማህበረሰብም እንደ አገርም አሁን በ2012 2013 ያለፍንባቸውን ምዕራፍ ስትመለከቱ እንደ ምድረ በዳ ናቸው። ምንም ተስፋ የምታደርጉበት ነገር ምድረ በዳ ላይ ጭው ባለ በረሃ ላይ ምንም ልታገኙ አትችሉ። ልታርፉበት የምትችሉበት የለም። ከላይ ቁር አለ፣ ከታች ደግሞ ደረቅ ነው። ስፍራው ለማረፍ ምቹ አይደለም። ምድረ በዳ ስለሆነ ለማረፍ ምቹ አይደለም። እሳር የለውም። ታውቃላችሁ፣ እረፍት ሊሆን የሚችል ቦታ አይደለም። Comfort የሚሰጥ ቦታ አይደለም። ግን ይሄ ከምድረ በዳ የምትመጣ አለ። ምንድን ያለው? እንደዚህ ብሎ ይናገራል አይደለ? ወዳጄ ሆይ እንደ ተርሴስ ውብ ነሽ፣ እንደ ኢየሩሳሌም ታምሪያለሽ፣ ዓላማ ይዞ እንደተሰለፈ ሰራዊት ታስፈሪያለሽ። ቁጥር 4 ላይ ዓላማ ይዞ እንደተሰለፈ ሰራዊት ታስፈሪያለሽ። ምን ይላል? ዓላማ ይዞ እንደተሰለፈ ሰራዊት። ክብር ለጌታ ይሁን። ሌላ እዚሁ ላይ ቁጥር 10 ላይ ደግሞ ምን ብሎ ይናገራል? ስለ ዓላማና ስለ ምድረ በዳው ሲናገር እንደዚህ ይላል። ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዛ እንደተሰለፈ፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? ማናት? በጥያቄ ውስጥ ማነች? ከሩቅ ስትመጣ ያማረች ማናት? በጣም ይገርማል። ክብር ለጌታ ይሁን። እኔ ይህንን ነገር ሳስብ ምን ብዬ ነው የማስበው? ዓላማ ትግል አለበት። ሰው ሰይጣን የመጀመሪያ የሚጠላው ማንን ነው ስትሉ ዓላማ ያለው ሰው ነው። በህይወት ውስጥ እግዚአብሔር ሰዎችን ሲፈጥር በዓላማ ነው የፈጠረው። እግዚአብሔር አንተን እኔን ሲፈጥረኝ፣ አንቺን እኔን ሲፈጥር እግዚአብሔር በዓላማ ፈጥሮናል። የመጀመሪያው ዓላማ ራሱን መልኩን ለመግለጥ ነው። ራሱን እግዚአብሔርን መልኩን ለመግለጥ በእኛ ሊገለጥ ወደደ። ስለዚህ እንደ መልካችን እንፍጠር ብሎ እኛን ፈጥሮናል። እግዚአብሔር እኛን ዓላማ አድርጎ አስቦ አቅዶ ነው የወለደን። ኤፌሶን ላይም ሲናገር በክርስቶስ ኢየሱስ አስቦ አልሞ በልጁ በክርስቶስ በኩል ወለደን ይላል። ተፈጠርን ይላል። ተፈጠርን፣ በክርስቶስ ነው የተፈጠርነው ይላል። አያችሁ፣ እግዚአብሔር ያለ ዓላማ እኛን አልፈጠረን። በዓላማ የምንኖር ሰዎች። ዓላማችን ግን ምንድን ነው? እግዚአብሔር የመጀመሪያ መልኩን በእኛ ማየት የሚፈልግ ከሆነ የእግዚአብሔር መልክ ምንድን ነው? የእግዚአብሔር መልክ ምን አይነት ነው? የእግዚአብሔር መልክ ፍቅር፣ ሰላም፣ እርቅ፣ ምሕረት፣ ቸርነት፣ በጎነት ነው። ባህሪው ነው እንጂ ቀይ ጥቁር አይደለም። እግዚአብሔር ግን እግዚአብሔር ትልቁ እግዚአብሔር የሰውን ልጅ ሁሉን ነገር ከፈጠረ በኋላ ፈጠረው። ሁሉን ነገር የፈጠረለት ለሰው ልጅ ነው። ክቡር አድርጎ ነው የፈጠረው። ክቡሩ ሰው እንስሳ እንዲሆንበት አይፈልግም። እንስሳ ከሰው የሚለይበት ደመነፍስ መሆኑ ነው። አለማሰብ፣ አለማቀድ፣ የፈለገውን ሲያደርግ አለመጸጸት፣ አለመቆጨት። እግዚአብሔር እንኳን ትዝ ይላችሁ ከሆነ ምድርን ማለት የሰው ልጆች በኃጢአት ምድሪቱ በኃጢአት በገለሞተች ጊዜ፣ በጣም ምድሪቱ አስቸግራ ትባለች ጊዜ፣ በኖህ ዘመን እግዚአብሔር ምድሪቱን ከቀጣ በኋላ፣ የሰው ልጆችን ከቀጣ በኋላ ሰውን ዳግመኛ አልቀጣም ብሎ ተጸጸተ ይላል። በቃ ዳግመኛ ይሄን አላረገውም ብሎ አለ ይላል። አያችሁ፣ እግዚአብሔር በቃ በጣም የሚገርም ባህሪ ያለው አምላክ ነው። ያ አምላክ ምን እንድናደርግ፣ እንድናስብ፣ እንድናቅድ፣ እንድናልም የፈጠረን ፍጥረቶቹ ነን። እኛ የእግዚአብሔር ነን። ለዚህ ነው ውዴ የኔ ነው እኔም የሱ ነኝ ትላለች። የኔ ነው እሱም የኔ፣ እሱ የኔ ነው፣ ውዴ የኔ ነው እኔም የሱ ነኝ። በቃ የኔ አይደለሁም የሱ ነኝ፣ የውዴ ነኝ ትላለች። ምን ማለት ነው? እርሱ የኔ ነው፣ የኔ የኔ በቃ ምንም ሊነጥለኝ የማይችል ነኝ ትላለች። እኔና እናንተም እግዚአብሔር የእሱ እንድንሆን የፈጠረ፣ የእሱ እንድንሆን፣ የእሱ ከሆንን ደግሞ በእኛ ሊገለጥ የሚገባው ነገር አለ። በእኛ ሊታይ፣ እንደ ሰው ልንኖር፣ እንደ ሰው ልናስብ፣ እንደ ሰው ልንግባባ፣ እንደ ሰው ደግሞ የተሰጠንን ዘመን ዋጅተን፣ የተሰጠንን ዘመን ገዝተን፣ የተሰጠንን ዘመን ተጠቅመንበት እንድናልፍ እግዚአብሔር ሰጥቶናል። ታዲያ ለዚህ ዓላማ እግዚአብሔር ካጨን፣ ክቡሩን ሰው ከወደደ፣ በክቡሩ ሰው መገለጥ ከወደደ እግዚአብሔር እንዲገለጥ የፈለገው ምንድን ነው ስትሉ ባህሪው ነው። ምን አይነት ባህሪው? መጽሐፍ ሲናገር እግዚአብሔርን አንድም ያየው የለም ይልና አንድያ ልጁ ግን ተረከው፣ በእቅፉ የነበረው ልጁ ተረከው ይላል እግዚአብሔር ቃል ሲናገር። እግዚአብሔርን ያየው የለም፣ ግን ልጁ ወረደና ሰማይን ለቆ ዙፋኑን ለቆ በዘላለም ሲኖር፣ ዘላለም የሱ ሆኖ ሳለ፣ ዘላለም የማይገዛው ዘላለምን የፈጠረ አምላክ ወረደ። ለቆ ወርዶ እኔን አንተን አንቺን ለማሰብ ወረደ። ሲወርድ የወደቀውን፣ የተበላሸውን፣ ዓላማ ቢስ የሆነውን፣ ያገኘውን የሚያደርገውን እንደፈለገ የሚኖረውን ያለ ዓላማ፣ ዓላማ የሌለው ሰው ልጓም የሌለው ፈረስ ማለት ነው። ዓላማ የሌለው ሰው ልጓም የሌለው፣ ሊገዛው የሚችል የሌለ፣ አቅጣጫውን ሊያቅ የማይችል ማለት ነው። መንገዱን የማያቅ ሰው ማለት ነው። ዓላማ ግን ካለው የሚያየው ነገር አለ፣ ከፊቱ አለው የሆነ ነገር፣ የሚያሳየውም አለው። እግዚአብሔር የተባረከ ይሁን። የሚያየው አለ፣ የሚያሳየውም አለ። የሚያየው የፈጠረውን በዓላማ ያበጃውን እግዚአብሔርን ከፊቱ ያያል። ከዛ ደግሞ በእግዚአብሔር ደግሞ እሱ ራሱ ይታያል። ክብር ለጌታ ይሁን። በእግዚአብሔር ይታያል። የተወደዳችሁ፣ ስለዚህ እግዚአብሔር በዓላማ ፈጥሮናል። ምንም እንዲያደርግ ነው የፈጠረን? የእርሱን ባህሪ በእኛ ውስጥ እንዲገልጥ ፈጠረን። ታዲያ ለምንድን ነው በዚህ ዘመን፣ ባለፉት ዘመናት ውስጥ ይሄ ዘመን ባለፈው ዓመት 2012 ወደ 13 ስንገባ አንድን መልእክት አስቀምጬ ነበር በማህበራዊ እንትን ላይ። ምን የሚል ነው? ዘመን ለሰው የተሰጠ ነው። ዘመን ክፉም ደግም አይደለም፣ ግን ሰው ደግም ክፉም ማድረግ የሚችለው ራሱ ነው። ዘመንን ግዛው። የምትገዛው እንዴት ነው? ዳዊት በገዛ ዘመኑ እግዚአብሔርን አገልግሎ፣ የእግዚአብሔር ፍቃድ አገልግሎ አለፈ ይላል የሚል ምን ማለት ነው? ዘመን፣ ስለ ዘመን ስናስብ ዘመን ለእኛ እድል ተሰጥቶናል። ያበላሸነውን እንደገና በምህረት ጠይቀን፣ እንደገና ቅርጽ ሰጥተን፣ እንደገና ያንን ላለመድገም የምንወጣበት፣ እንደገና ደግሞ አዲስ ነገር የረሳነውን፣ ያላረግነውን፣ በሕይወታችን ያልፈጸምነውን ደግሞ አስበን አልመን እንድናደርግበት፣ ተግተን እንድንጨብጠው እግዚአብሔር ዘመን ሰጥቶናል። ስለዚህ በተሰጠን ዘመን የምንቀልድበት ዘመን አይደለም። እንደ እንስሳ የምንኖርበት ዘመን አይደለም። ስለዚህ እግዚአብሔር ምኑን ነው የፈለገው? እኛ ውዴ የኔ ነው እኔም የሱ ነኝ ስትል፣ ውዴ የሱ ነኝ ማለት ንብረቱነቴ የሱ ነኝ። እንደገና ደግሞ እሱ ደግሞ የኔ ነው፣ የኔ ነው። ሃሌሉያ። እኔ በእርሱ ፊት እታያለሁ እያለች ነው። ምንድን ነው የምትታየው ስትሉ ባህሪዋ፣ መንገዷ፣ ህይወቷ፣ አደራረጓ፣ ስራዋና አድራጎቷ ሁሉ ለውዷ ይታያል። ውዷን ደግሞ እርሷ ስትፈልገው ውዷ ይገኛል። ለውዷ እንድትኖር ትመርጣለች። ስለዚህ ምድረ በዳው ለእሷ አያስፈራትም። ውዷ ሁሉን የሚችል ነው። በውዷ ተደግፋለች። ያለ ስጋት ትኖራለች። ያለ ፍርሃት ትወጣለች። ያለ ድንጋጤ ትገባለች። ያለ ስጋት ትኖራለች። ውዷ በላዋ ላይ ነግሷል። እርሷም ደግሞ የውዷ ነች። ባህሪው ጠቅላላ የውዷ ባህሪ በሷ ላይ ይታያል። ስለዚህ ተወደዳችሁ፣ እኔና እናንተም ውዳችን የሆነው ጌታችን ኢየሱስ ክርስቶስ የመጣበት ዓላማ፣ ሰማይ ዘቅ ብሎ የወረደበት ዓላማ ባህሪውን የገለጠውን እግዚአብሔርን እንድንኖር ነው፣ እንድናረገው ነው፣ ሰው እንድንሆን ነው። ከእንስሳነት ወጥተን፣ ፍቃዳችን ከምናደርግበት ወጥተን ፍቃዱ እንድናደርግ፣ ከእንስሳነት ደመነፍስ ከሆነው እንስሳ ለየት ብለን ሰው፣ ክቡሩ ሰው እንደገና ወደ ክብሩ እንዲመለስ። የተወደዳችሁ፣ እግዚአብሔር በዚህ በ2014 ዓላማ ያለው ሰው ያደርጋል። ዓላማችንን የምንጨብጥ የምንገልጥ ያድርገን። ዓላማችን ታውቃላችሁ፣ ዓላማ ትግል አለው። ሰይጣን በጣም የሚፈራው ዓላማ ያላቸውን ሰዎች ነው። ዓላማ ያላቸውን ሰዎች በጣም ይታገላል። ለምን? ዓላማቸውን እንዲጥሉ ይፈልጋል። ከዓላማ ውጭ እንዲኖሩ ይፈልጋል። ሰይጣን ብርቱ ትግል አለበት። እንደ ሀገር ኢትዮጵያ ላይ እግዚአብሔር ዓላማ እንዳለው ሰይጣን ስላወቀ ትግሉን አበርትቶታል። ይሁን እንጂ ሰይጣን አያሸንፍም። እግዚአብሔር ለዘላለም ጥሎታልና የተዋረደ ይሆናል። ኢትዮጵያ ለዓላማ እንደተነሳች እግዚአብሔር ሊጎበኛት እንደሆነ አውቆ ሰይጣን በብርቱ ይታገላታል። ረጂ የለሽም ይላታል። ዙሪያዋን አስጨክኖባታል። አያችሁ፣ ዙሪያዋን ጨካኝ አድርጎባታል። ጦረኛ አድርጎባታል። ለምን? አንድ ነገር ፈልገዋል። ለምን እግዚአብሔር ታዲያ ዝም አለ? እግዚአብሔር ዝም ያለው ወደ እርሱ ቀና እንድንል፣ በዓላማ ወደ ፈጠረን፣ በዓላማ ወዳስቀመጠን ዘመን ወደ ሰጠን ወደ እግዚአብሔር አይኖቻችን እንድናነሳ በብርሃን ብርሃን እንድናይ ወደ እሱ ስለፈለገ እስክንመለስ ዝም አለን። ከመንገድ ውጭ ስለወጣ። ሰይጣንስ ለምን ይህንን አደረገ ስትሉ፣ ሰይጣን ሰው ዓላማ ይዞ በተለይ ዓላማ ያለው አገር፣ ዓላማ ያለው ፍጥረት፣ ዓላማ ያለው ቤተሰብ ሲነሳ ሰይጣን ብርቱ ትግል ያታገላል። ግን አያሸንፍም። ተሸንፏል። የተሸነፈ የወደቀ ሰይጣን ነው ያለው። የፈለገ ቢታገል መታገል ተፈቅዶለታል፣ ግን አያሸንፍም። አንተንም በቤት አያሸንፍም። አንቺንም በቤትሽ አያሸንፍሽም። ዘመንሽን አያሸንፈውም። ቤትሽን አያሸንፈውም። ስራሽን አያሸንፈውም። ህይወትሽን አያሸንፈውም። አንቺ፣ አንተ፣ እኔ ዓላማ ይዘን እንነሳ። ምድረ በዳ አይመችም። በማይመቸው ዘመን ላይ ንጉሳችን የኛ መሆኑ ይታወቅ። ንጉሳችን ውዳችን የኛ መሆኑ ይታይ። እኛም የሱ እንደሆንን ይታይ። ለየት እንበል፣ እንለይ። የሌላ ልሆን አልችልም ነው የምትለው። ውዴ የኔ ነው። ምን ማለቷ ነው? የኔ ነው ስትል፣ እኔም የሱ ነኝ ስትል ለሌላ ልሆን አልችልም። ቃል ኪዳን አለን፣ ቃል ኪዳን አለን። ለሌላ ጣልቃ ላስገባ አልችልም ነው የምትለው። አያችሁ፣ እኔና እናንተ የእሱ መሆናችን ይታወቅ። ተወደዳችሁ፣ በዚህ በአዲስ ብለን በምንጠራው አዲስ የሚያደርገው አዲስ የሆነ አስተሳሰባችን ሲቀየር ብቻ ነው። አዲስ የሆነ ምግባር ስናደርግ ነው። አዲስ በሆነው ማለዳ ማለዳ አዲስ በሆነው በእግዚአብሔር ዘመንን ማየት ስንችል ብቻ ነው። ያለበለዚያ እኛም ይመጣል ጊዜውን እንገናኘዋለን፣ እናልፋለን። ወይ ገዝቶን ያልፋል፣ ጨቁኖን ያልፋል፣ ረቶን ያልፋል፣ ደቁሶን ያልፋል፣ አንበርክኮን ያልፋል። ወይ ደግሞ ዓላማ ይዘን ከተነሳ አሸንፈነው ድል ነስተነው የተስፋን ብርሃን አብርተንበት የንጋቱን ኮከብ አብርተንበት ብርሃን የሆነውን ኢየሱስን ዓላማችን የሆነውን እርሱን አሳይተንበት እንሻገራለን። የተወደዳችሁ የአባቴ ልጆች፣ እኛ የውዳችን ነን። ለሌላ ልንሆን አንችልም። ለሁለት መሆን አንችልም። ለሌላ ለእኛም ለራሳችን መሆን አንችልም። ስለዚህ ምን አለች? ውዴ የኔ ነው እኔም የእሱ ነኝ አለች። ስለዚህ ዓላማዋ ማን ነው ሲባል ውዷ በላዋ ላይ የሰቀለችው ከፍ ብሎ እንዲታይ የወደደችው ምድረ በዳውን ሊያሻግራት የሚችል በረሃውን ገነት ማድረግ የሚችል ጨለማውን ብርሃን ማድረግ የሚችል ውድ አላት። ውድዋ ንጉሷ ነው። ውድዋ ጌታዋ ነው። ስለዚህ ይታያል በላዋ ላይ እንደ ባንዲራ። ዓላማ ከባንዲራ ጋር ይታያል። የአንድ ሀገር ባንዲራ ከፍ ብሎ በአገር በአደባባዮች ላይ ጎልቶ ገኖ ይሰቀላል። ሁሉ ሰው ያንን እንዲያየው ከፍ ብሎ ይውለበለባል። አያችሁ፣ ውዷን በላዋ ላይ የኔ ነው እኔም የሱ ነኝ ብላ ከፍ አድርጋ አገኘዋለች። ስለዚህ ምድረ በዳ አያሰጋትም፣ በረሃው አያስደነግጣትም። በረሃውን ገነት የሚያደርገው ንጉሥ ከእርሷ ጋር። የተወደዳችሁ እንግዲህ አንድ ነገር ነው ማለት ፈልገው ዓላማችን። ለዚህ ነው ሙሴ በዘጸአት 17ኛው ምዕራፍ ላይ ምን አለ? ዓላማ እግዚአብሔር ዓላማዬ ነው ሲል ያህዌ ነሴ ብሎ ጠራ። እግዚአብሔር ዓላማዬ ነው። ተራራ ላይ ነው ቆሞ የእግዚአብሔርን ብትር ጠላቶቹ በርትተውበት ጨለማ ሊያደርጉበት ዘመኑ ላይ ህዝቡ ላይ ሊያሰለጥኑበት በዋሉበት ጊዜ እርሱ ግን የእግዚአብሔርን ብትር ይዞ በተራራ ላይ ወጣና የሚደግፉት ከጎንና ከጎን ይዘውት ብትሩ ከፍ አድርጎ ያዘ። ይዞ የነበረውን ያንን ገዢ ንጉሥ የሆነውን ክርስቶስ የሆነውን ብትሩን የተሰወረውን በድንግዝግዝ የሚታየውን ክርስቶስን ይዞ የተለወጠለትን ብትር ይዞ ቆመ። ሙሴ እጁን ወደ ላይ ሲያነሳ እስራኤል ድል ያደርግ ነበር። ሙሴ እጆቹ በዛሉ በወረደ ጊዜ አማሌቅ ድል ይነሳ ነበር ይላል። እንዳይገዙት፣ ትውልዱን እንዳይገዛ፣ ዘመኑን እንዳይገዛ ሙሴ ብትሩን እንደ ዓላማ ይዞ በተራራ ላይ ቆመ። የመጨረሻ ዝቅ ብሎ ስታነቡት ምን ይላል? ዛሬ ከሰማይ በታች የአማሌቅን ዝክር እግዚአብሔር ደመሰስኩ ብሎ ሲናገረው መሰዊያ አዘጋጀና እግዚአብሔር ዓላማዬ ነው ሲል ያህዌ ንሴ ብሎ ጠራ። ዓላማችን ማን? የኛ ዓላማችን ማን? አያችሁ፣ እግዚአብሔር ለኢትዮጵያ ምንድን ነው የፈለገባት? ከኢትዮጵያ ዓይኗን ወደ ላይ እንድታነሳ ወደሱ፣ ልቧን በሱ እንድትታመን፣ ዙሪያዋ ላይ ካሉት ይልቅ ተስፋ የምታደርገው እሱን እንዲሆን፣ አለኝ ከምትለው ሰራዊት ይልቅ አለኝ የምትለው እግዚአብሔር እንዲታይ፣ ብቻውን ኃያል እንደሆነ እንዲታይ እግዚአብሔር ፈለገ። ለዚህ ነው እግዚአብሔር ይህን ያደረገው። ሰይጣን በርትቶ አይደለም። ሰይጣን አቅም ኑሮት አይደለም። ሰይጣን አይችልም፣ ወድቋል፣ የተሸነፈ ነው። ኃይል እንዲያገኝ የምናደርገው ዓላማ ስንስት ብቻ ነው። ስለዚህ የተወደዳችሁ ዓላማችንን ይዘን የምንቆምበት፣ በዓላማችን የምንራመድበት፣ ዓላማችንን የምናሳይበት፣ ዓላማችን የሆነውን ጌታ የምናበራበት፣ የምናጎላበት፣ የድል የስኬቱን አምላክ የምናመልክበት፣ የተስፋ ብርሃን የምናበራበት ዘመን ይሆንልን። የተወደዳችሁ እግዚአብሔር ከኛ ምንድን እሱ የበላይ እንደሆነ እንድናውጅ ብቻ። ስለዚህ እችን ሴት ምን አላት? እንደዚህ ነው የሚለው፣ ይቺ አለ እንደ ማለዳ ብርሃን የምትጎበኝ፣ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ጨረቃ የተዋበች፣ እንደ ፀሐይ የጠራች። ሃሌሉያ! ክብር ለጌታ። ምን ማለት ነው? ድብልቅ ነገር የሌለባት እቻል እንደ ማለዳ፣ የማለዳ ብርሃን ታውቃላችሁ አይደለም? በጨለማው ላይ ስለሆነ የሚበራው፣ ጨልሞ አድሮ ጨለማው ላይ ሲበራ በጣም ሰው ሁሉ አይኑን ከፍቶ ሲያይ የሚያየው የብርሃን ድምቀት ይስባል፣ ይጠራል። ኑ ይላል። ኢየሱስ ጌታ ነው። ኑ ይላል። ስለዚህ የጠራ ነው፣ እየደመቀ የሚሄድ ነው፣ እየጎላ የሚሄድ ነው፣ የሚደበዝዝ አይደለም ይላል። ክርስቶስ ለእኛ እየደበዘዘ የሚሄድ ብርሃናችን የሚደበዝዝ አይደለም፣ እየጎላ እየደመቀ የሚሄድ ብርሃናችን ነው። እርሱ ዓላማችን ነው። እሱ ውዳችን ነው። ስለዚህ የተወደዳችሁ በውዳችሁ ተደገፉ፣ በውዳችሁ ታመኑ። ዓላማችሁን ከፍ አድርጋችሁ አውለብልቡ። ለዓላማችሁ ኑሩ። ውዳችሁ እናንተ የኔ እንደሆነ ይታወቅ፣ እኛም የእሱ እንደሆነን በብርሃን እንመላለስ። እንደ ጠራ ብርሃን ሕይወታችን የጠራ ይሁን፣ ዘመናችን የጠራ ይሁን፣ ትውልዳችን በብርሃን ይመላለስ። ያን ጊዜ ሃሌሉያ፣ ያን ጊዜ ለትውልድ ለጨላለመበት ትውልድ ብርሃን ይወጣለታል። ክብር ለጌታ ይሁን። ስለዚህ ዓላማ ይዞ እንደተሰለፈ ይቺ ማናት ከምድረ በዳ የምትወጣ? አዎ እኔ እምላለሁ በሚመጣው በዚህ ዘመን እንደ ግል፣ እንደ ቤተሰብ፣ እንደ ሀገር ኢትዮጵያ ካለችበት ምድረ በዳ፣ ይቅርታ፣ ተስፋ ከሌለበት ምድረ በዳ የምትወጣበት፣ ከፍ ብላ የምትገለጥበት፣ እግዚአብሔር ረድኤቷ እንደሆነ የሚታወቅበት፣ እግዚአብሔር ጉልበቷ የጦር መሳሪያዋ እንደሆነ የሚታወቅበት፣ ሀብቷ ርስቷ እግዚአብሔር እንደሆነ የሚታወቅበት፣ እግዚአብሔር የፍጥረት ሁሉ ባለቤት እንደሆነ የሚታይበት፣ ብቻውን ረድኤት እንደሆነ የሚታወቅበት ዘመን እንደሚሆን አምናለሁ። ክብር ለጌታ ይሁን። እንዲህ እንዲሆን እመኛለሁ፣ አምንማለሁ፣ ጸልይማለሁ። ክብር ለጌታ ይሁን። እግዚአብሔር ብቻውን ብቻውን ረዳው ይላል። አያችሁ፣ እግዚአብሔር ብቻውን የሚረዳ አምላክ፣ እግዚአብሔር ብቻውን ያላጋዥ ደግፉኝ የማይል፣ የወደቁትን የሚደግፍ፣ የሳቱትን የሚመልስ፣ የዛሉትን የሚያበረታ ኃይል አለው፣ ኃይል አለው። ዓላማችን የሆነው ጌታ ኃይላችን ነው፣ ብርታታችን ነው፣ ጉልበታችን ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ምን አለ? ውበት አለ ይላል። ከምድረ በዳ መቼ ነው የተሰራችው? አያችሁ፣ ይሄ ምድረ በዳ ዘመን፣ ይሄ ምድረ በዳ ጊዜ፣ ምድረ በዳ በሚመስለው ጊዜ ሊሰሩ የማይችሉ ነገሮች ሁሉ ለኢትዮጵያ እንደሚሰሩ ተስፋ አደርጋለሁ፣ አምናለሁ። ምድረ በዳ አንዱ መልክ የመስራት ጉልበቱ ኃያል ነው።
ይሰራል። ወደሚፈለገው ዓላማ ያስጠጋል። ወደሚፈለገው ነገር ያቀርባል። የምንፈልገውን ያን ጊዜ ይሆናል። ስንጠጋው ይሰራል። ሰሪው እጅ ላይ ነንና እንደ ሸክላው ኤርምያስ 18 ላይ ትዝ ይላችኋል። ሸክላ ውረድ አለው ይላል። ወደ ሸክላ መንኮራኩሮ ተቀምጦ ሸክላውን ያፈርሰዋል፣ ይሰራዋል፣ ያስውበዋል ይላል። አንዱን ለክብር አንዱን ለውርደት ያደርገዋል ይልና ይገርማል። አየኸው አለ፣ እንግዲህ ይሄ ሸክላ እንደዚህ ከሆነ እናንተም በእኔ እጅ ናችኋል። ኢየሱስ ጌታ ነው። ሰርቶ አሳምሮ በማይመች በሚመስል ምድረ በዳ፣ ጥም በሞላበት በሚመስል፣ አሁን ኢትዮጵያ ረሃቡ፣ ርዛቱ፣ ጦርነቱ፣ ይሄ በሽታው፣ ይሄ የኢኮኖሚ እጥረት በጣም ምድረ በዳ ነው። በዚህ ውስጥ ግን ኢትዮጵያን እየሰራት እያወጣት ወደ ውበቷ እንደሚያወጣት አምናለሁ። ኢትዮጵያን እንደሚሰራት አምናለሁ። ኢትዮጵያን ለውበት እንደሚያበቃት አምናለሁ። አገሬን እንደዚያ እንደሚያረጋት፣ ሕዝቤን እንደዚያ እንደሚያረግ አምናለሁ። ተወደዳችሁ፣ እግዚአብሔር የተባረከ ይሁን። ሰው ከእንስሳነቱ የሚወጣበት፣ ሰው ክቡርነቱን የሚያውቅበት፣ ሰው ካለ ሰው መኖር እንደማይችል የሚረዳበት ዘመን እንደሚሆን አምናለሁ። ሰው የመረዳዳት ባህሩን እንደሚያዳብረው አምናለሁ። ሰው ለሰው ፍቅርን መመለስ፣ ፍቅር ተካፍሎ ፍቅር መስጠት የሚጀምርበት እንደሚሆን አምናለሁ። ሰው ዓይኑን ከፍጥረታዊ ግዑዝ ከሆነው ዓለም ላይ አንስቶ ወደ ፈጣሪው እንደሚያነሳ አምናለሁ። ምድረ በዳ ይሰራል። ልክ እንደ ሸክላ ሰሪው ሰርቶ ለውበት እንደሚያደርገው ያሰራል። አንዱ ለውበት ነው ምድረ በዳ። ለዚህ ነው ውብ ነሽ አላት። የት ቆይተሽ? ምድረ በዳ። እንዴት ምድረ በዳ ላይ ሰው ተሰርቶ ሲወጣ ነው ውብ የሚሆነው? ውበቷ የተለየው ምድረ በዳው ላይ ነው። ኢትዮጵያውያን ውበታቸው የሚወጣበት ዘመን እንደሚሆን አምናለሁ። ዓላማቸውን ይዘው እንደሚወጡ፣ አንድነታቸውን ይዘው እንደሚወጡ፣ ላይነጣጠሉ አንድ እንደሚሆኑ አምናለሁ። ሰው ነን ብለው ስለሚነሱ። ትዝ ይላችኋል ዳዊት ልጁን ያለውን፣ ሰው ነበር እኮ ሰለሞን። ልጄ ሰለሞን ሰው ሁን አለው። ሰው ሁን። ለካ ሰው ሆኖ በሰውና ሰው በመሆን ልዩነት አለ ማለት ነው። ለዛ ነው አዳምንም ክቡሩ ሰው እንደ እንስሳ ሆነ ያለው። ለካ ክቡሩ ሰው እንስሳ ሲሆን እንስሳ ነው የሚሆነው። ክቡሩ ሰው ግን ሰው ሲሆን ለሰው መኖር ይጀምራል። ለሌላው መሆን ይጀምራል። ለፈጣሪ መገዛት ይጀምራል። ዓላማውን ማሰብ ይጀምራል። ዳርቻውን ማየት ይጀምራል። ሩቅ ማሰብ ይጀምራል። ሰው ሰው መሆን ሲጀምር ያንን ያደርጋል። ስለዚህ ምን ሆንሽ? ምን አላት? የተዋብሽ እንደ ፀሐይ የጠራሽ ይላታል። እንደ ፀሐይ የጠራሽ ንጹሕ፣ ክፋት፣ አመፅ፣ ርኩሰት፣ ጥላቻ፣ ምቀኝነት፣ ቅናት፣ አድመኝነት አገር ማለት አሁን ያለው በምድራችን ላይ ያለው አንዱ ብሔር ከአንደኛው እርስ በርስ ተቀናና አይደል? አንዱ በአንዱ ይቀናል፣ አንዱ በአንዱ ይቀናል አይደል? እንደዚህ ነው ይላል። ወደኋላ የሆነ ነገር ያነሳል፣ ከፊት ያነሳል። ይህ ሁሉ ግን አንድ ቀን ይቆማል። ሰው መሆን ሲጀምር ግን ይሄንን ይረሳውና ሰውነቱን አስቦ ዓላማ እንዳለው፣ ፈጣሪ እንዳለው፣ በዓላማ የሰራው ፍጡር አምላክ እንዳለ፣ እሱ ግን ፍጡር እንደሆነ፣ የተፈጠረው ደግሞ ሰው ሆኖ እንደሆነ፣ ለሰው መራራት እንዳለበት፣ ከሰው ጋር መኖር እንዳለበት ያስባል። ሰው ከሰው ውጪ ውበት የለውም። ሰው ከእንስሳ ጋር ከኖረ አውሬ ነው የሚሆነው። ሰው ወደ ሰውነቱ ይመለሳል። ስለዚህ ዓላማ በምድረ በዳ የቆየችው ይቺ ዓላማ ይዞ የተሰለፈችው፣ ሰራዊትን ይዛ የተሰለፈችው የምትመስለው የተመሰለችው ምን አይነት ነው ስትሉ፣ ምድረ በዳዋ ሰራት፣ አወጣው፣ ውበቷን አወጣው። ምን አረጋት? አጠራት፣ የጠራች። ከዚያስ ዓላማ ይዞ እንደተሰለፈ ሰራዊት። ይገርማል። አንድ ናት፣ ሰራዊት አላት። ሰራዊቷ ማን ነው? ውዴ ያለችው እሱ ኃያል ነው፣ ሰራዊት አለው። ለእሱ ተገዝታለችና፣ ለእሱ ተሰርታለችና፣ ለእሱ ተበጅታለችና፣ የእሱ ሆናለችና ሰራዊት አደረጋት።
ብቻዋን ነበረች፣ ሰራዊት አደረጋት። እኔ ብላ ነበር፣ እኛም አለላት። እኔ አለው አለላት። ሰራዊት እንደ ሰራዊት ታስፈሪያለሽ አላት። ህዝብ ነሽ፣ በቃ ታስፈሪያለሽ። አምናለው ኢትዮጵያ ምድሬን በ2014 ዓላማ ይዞ እንደተሰለፈ ሰራዊት አስፈሪ አድርጎ ኃያል አድርጎ እንደሚያወጣት፣ ህዝቤን እንደገና በሰላም በአንድነት በማጠጋጋት በፍቅር በህብረት በመረዳዳት በአንድነት ሰራዊት እንደሚያደርግ፣ አንድ ዓላማ ይዘው እንደሚቆሙ፣ የማይጣረስ አንድነት እንደሚመጣ አምናለሁ። እግዚአብሔር ይህንን ያደርጋል። እግዚአብሔር ይህንን ያደርጋል። ምክንያቱም በምድር ላይ እኛ ስንኖር አምባሳደሮች ነን። ውክልናችን ለሰማይ ነው። ግን ለሰው ልጆች ሰላም እንጮኋለን። ለሰው ልጆች እርቅ እንጮኋለን። የአምላካችንን ባህሪ እንገልጣለን። የአምላካችን ባህሪ ሰዎችን ለማንሳት ወርዷል። ሰዎችን እንዲታረቁ፣ ከእግዚአብሔር ጋር እንዲታረቁ፣ ከሰዎች ጋር እንዲታረቁ፣ ከራሳቸው ጋር እንዲታረቁ ሰማይን ለቆ ወርዷል። እኛም የተቀመጥንበት ዓላማ፣ ቤተክርስቲያን የተቀመጠችበት ዓላማ ይሄ ነው። መቀመጧ ለእርቅ ነው። ስለዚህ እኔ እምላለሁ ኢትዮጵያ ተሰርታ የምትወጣበት፣ ተሰርታ የመሰራቷ ዘመን አብቅቶ የብርሃኗ ድምቀት ወጥቶ ጠርታ ወጥታ ዓላማ ይዛ እንደተሰለፈ ሰራዊት እንደከበባ ሰራዊት አስፈሪ አድርጎ እግዚአብሔር በዓለም ላይ እንደሚገልጣት አምናለሁ። ለዚያ ነው ጠላት እየታገለ ያለው። ታገለ እንጂ አይችልም። መስገድ የጀመርክለት ይሄ ሰው አይሁዳዊ ከሆነ አለችው ሚስቱ አማን፣ ፈጽሞ ትረታለህ እንጂ አትረታም አለችው። ይገርማል። አላወቅም ማለቷ ነው። ዓላማ ያለው፣ በዓላማ ነው የመጣው ሰውየው፣ ዓላማ አለበት። ያህዌ የሚባል አምላክ አለው። እሱ ደግሞ አስፈሪ ነው። ስለዚህ የታገልከው ሰው ሰው ብቻ አይደለም አለችው። ሃማን የገዛ ሚስቱ እቅፉ ላይ የነበረችው መሰከረች። መስገድ አለችው። ኢየሱስ ጌታ ነው። እግዚአብሔር ለኢትዮጵያ የድል ዘመን ያደርጋል። በሰሜን እርቅን፣ በደቡብ እርቅን፣ በምዕራብ እርቅን፣ በምስራቅ እርቅን ያደርጋል እግዚአብሔር። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ ሃሌሉያ። ይህንን እግዚአብሔር ያደርጋል። እግዚአብሔር ታማኝ ነው። ይችላል፣ ይችላል እግዚአብሔር። አዎ ያጠራናል። አሁን እያጠራን ነው። በጣም ሰው ጨክኖ እንስሳ በሆነበት፣ እየነጠቀ በሚዘርፍበት፣ እየበል በቃ ሁሉ የኔ ለእኔ ብሎ በኖረበት ዘመን እግዚአብሔር ግን ሰው ከሰው ጋር ለመኖር የሚያምርበት ብሎ ሊሰራን ስለፈለገ ነው። ስለዚህ እኛ ውበታችን ዓላማችን የሆነው ጌታ፣ በላያችን ላይ የነገሰው ጌታ ዓላማችን ነው እላለው። ለኢትዮጵያ ዓላማ የሆነው እግዚአብሔር ከፍ ብሎ በ2014 እንደ ባንዲራ ይውለበለባል። ለእኔና ለእናንተም ውዳችን የሆነው ጌታ፣ ዓላማችን የሆነው ጌታ ወደ ሰፈራችን ወደ መንደራችን ገብቷልና ከፍ ብሎ በእኛ ሕይወት ይገለጣል። ለኢትዮጵያ ብርሃን ይሆናል። ለኢትዮጵያ የተስፋ ብርሃን ይበራል። ለኢትዮጵያ የድል ብርሃን ይሆናል። ለእኔ ለአንተ የድል ብርሃን ይሆናል። አንተም የተስፋውን ብርሃን አብሪ ትሆናል። አንቺም የተስፋውን ብርሃን የምታበሪ ትሆኛለሽ። ለጨላለመባቸው ሕዝቦች ብርሃን የምታበራ ትሆናል። ዓላማ ይዘህ ትነሳለህ። የሚያስቆምህ በሌለበት ግብ ትወጣለህ። ሊያስቆምህ የሚችል የለም። ዓላማን ልትጥለውም ልታነሳው የምትችለው አንተ ብቻ ነህ። አንተ ከፍ አድርገህ ካውለበለብከው እርሱ ራሱ ከፍ ያለ ስለሆነ በላይ ላይ ከነገሰ ማንም ሊያወርደው አይችልም። አንቺ ላይ ካነገስሽው፣ እኔ ላይ ካነገስኩ ማንም ሊያወርደው አይችልም። ስለዚህ እኛ ፈቅደን ካልጣልነው በስተቀር ዓላማችን ከፍ ያለ ነው። የተጠራንበት የተሰራንበት ዓላማ ከፍ ያለ ነው። የተለየንበት በዓላማ የተፈጠረን ሰዎች ነን። ስለዚህ ከምድረ በዳ የምትወጣ ዓላማ ይዞ እንደተሰለፈ ሰራዊት ታስፈራለች። አዎ እኔም አንተም ቤታችን፣ ትውልዳችን፣ ዘመናችን የኛ የሆነ ሁሉ የሚያስፈራው ከዓላማችን ከሆነው ከእግዚአብሔር የተነሳ ነው። ስለዚህ አንተና እኔ፣ አንቺና እኔ ዓላማችን የሆነውን ከፍ አድርጎ ማውለብለብ ይሆንልን። የብርሃን የድል የስኬትና የተስፋ የእልልታ ዘመን ለእኔና ለእናንተ፣ ለቤታችን፣ ለሕይወታችን፣ ለአገልግሎታችን ይሁን። ከጨለማው ተላቀን ወደ ብርሃን የምንሻገርበት፣ ዓላማችን ከፍ ብሎ የሚውለበለብበት ዘመን ያድርግልን። ተባረኩ። ወዳችኋለሁ። እንጸልያለን። ኢየሱስ ክርስቶስ ጌታ። ሃሌሉያ! ክብር ለጌታ ይሁን። አምላካችን ረድኤታችን ሆይ እናመሰግንሃለን። በእውነት ውዳችን አንተ በእኛ ልትታይ ወድሃል። አንተ የእኛ ክብር ነህ። አንተ የእኛ ዘውድ ነህ። በ2014 ለኢትዮጵያውያን ባሉበት ስፍራ ዓላማቸው እንድትሆን፣ በላያችን ላይ እንድትታይ፣ በላያችን ላይ እንድትበራ፣ ብርሃናችን ደምቀህ እንድትወጣ፣ በላያችን ሕይወታችን ብርሃን እንዲሆን፣ በብርሃን እንድንመላለስ፣ በጽድቅ እንድንመላለስ፣ በትጋት እንድንወጣ የኃይል ዘመን እንዲሆን በኢየሱስ ስም እጸልያለሁ። የአንድነት፣ የእርቅ፣ የሰላም ዘመን እንዲሆን በኢየሱስ ስም እጸልያለሁ። እግዚአብሔር ከምድሬ ላይ ጭንገፋን እከለክላለሁ። የጭንገፋን ጉልበት እከለክላለሁ። በጌታ በኢየሱስ ስም የትኛውንም ጭንገፋ እከለክላለሁ። እግዚአብሔር የተጀመሩ ነገሮች ሁሉ እንዲያልቁ፣ እግዚአብሔር እንደ ግለሰብ የጀመሩትን ቢዝነስ የጀመሩትን እግዚአብሔር ሆይ የትኛውንም ስራ የትኛውንም እግዚአብሔር ሆይ ፕሮጀክት መጨረስ እንዲችሉ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ዓላማቸው እንዲሳካ፣ ዓላማቸው እንዲገለጥ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ለምድሬም ጌታ ሆይ ጭንገፋ ከምድሬ ላይ እከለክላለሁ። እንደ ምድሬ እግዚአብሔር ሆይ አባይ ተጀምሯል። በኢየሱስ ክርስቶስ ስም የምድሬ የትውልዴ እግዚአብሔር ልጆቻችንና ትውልዳችን በኢየሱስ ስም እንዲያርፍ እጸልያለሁ። አንተ እንድታከናውነው፣ አንተ እንድትቀጥረው፣ አንተ እንድትጠብቀው፣ እንድትፈጽመው እጸልያለሁ። ተግተው የሚሰሩ እጆች እንዳይላሉ በኢየሱስ ስም እጸልያለሁ። ቅጥር እንድትሆን በኢየሱስ ስም እጸልያለሁ። በኢትዮጵያ ዳርቻ ላይ የእሳት ቅጥር እንድታስቀምጥ፣ ሰራዊት ያለህ እግዚአብሔር መላእክትን እንድታስቀምጥ እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። የኢትዮጵያን ድንበሮች በእሳት እቀጥራለሁ። የሞት ቀጠናዎችን በስምህ እግዚአብሔር የሰላም ቀጠና አደርጋለሁ። በኢየሱስ ስም የሰላም ቀጠና ይሁን። እግዚአብሔር ሆይ በጌታ በኢየሱስ ስም በምስራቅ አፍሪካ ላይ የሰላም ዜና እንዲሰማ፣ የሰላም አዋጅ እንዲሰማ፣ በ2014 ሰላም እንዲነዛ በኢየሱስ ስም እጸልያለሁ። የሞት አዋጅ በስምህ ይከልከል። የሞት ዜና የተከለከለ ይሁን። እግዚአብሔር በምስራቅ አፍሪካ ላይ እግዚአብሔር ያቆጠቆጠውን የጨለማውን ኃይል በስምህ ስልጣን እንድትመታው እጸልያለሁ። የሰው ልጆችን ገዳይ፣ የሰው ልጆችን አጥፊ፣ የጥፋት ወጥመድ እንድታከሽፈው እጸልያለሁ። እግዚአብሔር በዓለም ላይ የተዘረጉ የሞት ኃይሎች፣ የበሽታ ጉልበቶች፣ የጦርነት ድምፆች ከስምህ የተነሳ እንዲነሳ እጸልያለሁ። እግዚአብሔር ሆይ ለጻድቅ ብርሃን እንዲሆን፣ እንደ ንጋት ጮራ በርቶ እንዲወጣ፣ እንዲገሰግስ፣ እንዲወጣ፣ እንዲሻገር በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ዓላማ ይዞ እንደተሰለፈ እግዚአብሔር ድል እንዳለው ግብ እንዳለው እንዲሻገር ትውልዴ በኢየሱስ ስም እጸልያለሁ። ይህን ስለምታደርግ ተመስገን። ጌታ እግዚአብሔር አንተን ለሚጠሩህ አታሳፍርም። ድል ትሰጣለህ፣ ስኬት ትሰጣለህ፣ ኃይል ትሰጣለህ። ምድሬን አሳርፋት፣ ከምጧ ገላግላት፣ አሳርፋት። ይህን ስለምታደርግ ተመስገን። የእሳት ቅጥር አድርግላት፣ ኢኮኖሚውን ፈውስ ፈጽሞ። ጌታ ሆይ አንተ ሰማይን ማታው ደመና ማታው ይህን ሸለቆ በውሃ ይሞላል ብለህ እንዳፈ ቃል ለኢዮሳፍጥ እንዳደረግ በምድሬ ላይ እግዚአብሔር ያልተጠበቀ ኢኮኖሚ፣ ያልተጠበቀ በረከት በኢየሱስ ስም ከምድር ላይ እንዲወጣ ጸልያለሁ። ምድር ገጸ በረከቷ እንድትሰጥ ጸልያለሁ። እግዚአብሔር ሆይ በኢየሱስ ስም ነዳጆች እግዚአብሔር ሆይ የምድር እግዚአብሔር እነሆ የከበሩ ድንጋዮች፣ በምድር ውስጥ የተሰወሩ ሀብቶች፣ በጨለማ የተያዙ መዝገባዎች በኢየሱስ ስም በ2014 የተለቀቀ እንዲሆን እጸልያለሁ። የትውልድ እግዚአብሔር አይምሮ እንዲበራ እጸልያለሁ። የሰው ልጆች አይምሮ ሁሉ ብርሃን እንዲሆን እጸልያለሁ። ወጣቱን አይምሮ እንድታበራ እጸልያለሁ። ጨለምተኝነት መንፈስ እንዲወገድ እጸልያለሁ። አለማየት እንዲከለከል እጸልያለሁ። እግዚአብሔር ይህንን ስለምታደርግ ተመስገን። እግዚአብሔር ድንዛዜ የሚያደርግ በሐሽሽ በመጠጥ በተለያየ ነገር የሚያደነዝዝ ትውልድን የሚያመክን ትውልድን የሚያላሽቅ መንፈስ ከምድር አየር ላይ የተነቀለ እንዲሆን በኢየሱስ ስም እጸልያለሁ። 2014 እግዚአብሔር ሐሽሽ ቤቶች፣ ጫት ቤቶች፣ እግዚአብሔር ግልሙትና የመጠጥ ቤቶች በጌታ በኢየሱስ ስም ትዘጋና ትከፍት ዘንድ እግዚአብሔር ሆይ እነሆ እግዚአብሔር ሆይ የዘጋውን የሚከፍት የለም የከፈተውን የሚዘጋ የለም ተብሎ በራእይ 3 ላይ እንደተጻፈ በቁልፍ ዘጋለሁ የተዘጉ የሆኑ እግዚአብሔር ከሱ ባሻገር የሰላም እግዚአብሔር የበረከት የስራ እግዚአብሔር የቢዝነስ ፈጣሪዎች፣ እግዚአብሔር ሆይ የስራ ፈጣሪዎች አይምሮ እግዚአብሔር እንዲበዛ በኢየሱስ ስም በምድሬ ላይ እኔ ጸልያለሁ። ትውልድን ነጥቀህ ከገሃነም ደጅ እንድትነጥቅ በኢየሱስ ስም እጸልያለሁ። ታዳጊ እጆችን አበርታ፣ ታዳጊ እጆችን አበርታ፣ የሚላኩ እግሮችን አብዛ። በኢየሱስ ስም ይህን ስለምታደርግ ተመስገን። ለአንተ ሰጠሁ። ኢትዮጵያንና እግዚአብሔር ሕዝቤን ለአንተ ሰጥሃለሁ። ቤተ ክርስቲያንን አንቃት፣ ወደ ከፍታዋ መልሳት፣ ወደ ስፍራዋ መልሳት። አገልጋዮችን አንቃ። የእሳት ነበልባል የምታደርግ ለመላ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ እግዚአብሔር ሆይ የሚላኩ እግሮችን እንድታነቃቃ እንድታስታጥቅ በኢየሱስ ስም እጸልያለሁ። ዓለም ያንተ ነች። እግዚአብሔር ዓለም አንተን አልፈጠረችም። ዓለምን የፈጠርክ አንተ ነህ። መለወጥ መቀየር የምትችል አንተ ነህ። በኢየሱስ ስም እግዚአብሔር የዓለምን ፊት የሚሸፍኑ ኃያላንን እንድታስነሳ በኢየሱስ ስም እጸልያለሁ። ይቅርታ፣ የዓለምን ፊት የሚሸፍኑ የብርሃን ልጆች፣ የብርሃን ፍሬ የሞላባቸው፣ የጽድቅ ፍሬ የሞላባቸው፣ የትጋት ፍሬ የሞላባቸው የሰላም አርበኞች እንድታስነሳ፣ እንድትቀሰቅስ፣ እሳትን እንድትጥል በኢትዮጵያ ላይ እጸልያለሁ። በዓለም ላይ ያሉትን ሁሉ እግዚአብሔር እንደ ችቦ እንድታያይዝ፣ እግዚአብሔር ተያይዘው እንዲያበሩ በኢየሱስ ስም እንድታደርግ እጸልያለሁ። ይህን ስለምታደርግ ተመስገን። የድል ዘመን ስለሚሆን ተመስገን። ከሁሉ ደካማ የሆንኩትን እኔና ቤቴን እኔና አገልግሎቴን ሁሉ ለአንተ አሳልፌ የሰጠሁ እግዚአብሔር የሚሰሙ ሁሉ የተባረኩ ይሁኑ። ቤታቸው፣ ኑሯቸው፣ ዘመናቸው የተባረከ ይሁን። መልካሚቱ እጅህ በእነሱ ላይ ትሁን፣ በቤታቸው ላይ ይሁን። ይህ ስለሆነ ተመስገን። እንወድሃለን። ባከበርከው ልጅ በኢየሱስ ስም ጸለይን፣ አሜን። ተባረኩ። የተወደዳችሁ ሻሎም። ዛሬ እንግዲህ የ2013 ወደ 2014 የተሻገርንበት ጊዜ ነው። ዛሬ እንኳን አደረሳችሁ ለማለት ነው የገባሁት። የሚቀጥለው ጊዜ ጌታ ቢወድና ብንኖር አምልኮውን በአዲስ ኪዳን አንዱን አይተናል። ባለፈው በአዲስ ኪዳን ምንድን ነው አምልኮ ትርጉሙ ምንድን ነው፣ ምን ማለት ነው የሚለውን አይተን ነበር። በሚቀጥለው ደግሞ አምልኮ መገለጫውን በአዲስ ኪዳን መገለጫዎቹን እናያለን። ጌታ ቢወድና ብንኖር ቢፈቅድ ይህንን እናደርጋለን። እግዚአብሔር አምላክ ይባርካችሁ። ብርክ በሉ። ወዳችኋለሁ። ሻሎም።